በሀገራችን የኪነ ጥበብ ኢንዱስትሪ ተወዳጅነትን ካገኙ እንስት አርቲስቶች መሃል ዕፀ ሕይወት አበበ ተጠቃሽ ናት። እኛም በዛሬው ቪዲዮአችን ስለ ዕፀ ሕይወት ያልተሰሙ በርካታ ነገሮችን ይዘናል። ወደ art ኡ ዓለም ከገባችበት ጊዜ ጀምሮ አሁን እስከደረሰችበት ስኬት፣ ስለ ቅንጡ የአኗኗር style ዋ፣ ስላላት አስገራሚ የሀብት መጠንና አወዛጋቢ የትዳር ህይወቶቿ የምንላችኋለን። በተጨማሪም ብዙዎች ስለማያውቁትና በአንድ ወቅት ራቁቷን ሆና ስለሰራችው የሙዚቃ ቪዲዮም እነግራችኋለን። እንዲሁም ዕፀ ሕይወት ብዙዎች እንደሚሉት የሀብቷ ምንጭ ከተለያዩ ሀብታሞች ጋር የፍቅር ግንኙነት በመጀመር የምታገኘው ብር ነው። በዚህም ጉዳይ ከቅርብ ሰዎቹ ያገኘነውን ሚስጥር የምንነግራችሁ ይሆናል። እስከ ቪዲዮም ፍጻሜ በመቆየት እኚህን እና ሌሎች ስለ ዕፀ ሕይወት ያልተሰሙ በርካታ ነገሮችን አድምጡ እያለን በቀጥታ ወደ ቪዲዮ እናልፋለን። ቻናላችንን subscribe እንዲሁም ቪዲዮን like እና share በማድረግ ቤተሰብ ትሆኑን ዘንድ በትህትና እንጠይቃለን። ተዋናይ፣ የማስታወቂያ ባለሙያ እንዲሁም የፊልም ፕሮዲውሰር ዕፀ ሕይወት አበበ የአያት ልጅ ቅምጥል እንዲሉ በአያቷ እጅ ያደገች ሲሆን ትውልዷና እድገቷ በመዲናችን አዲስ አበባ ፒያሳ ጣሊያን ሰፈር አካባቢ ነው። ገና የሁለተኛ ደረጃ ትምህርቷን በመከታተል ላይ ሳለች በ16 ዓመቷ ቁመተ ረጅም፣ ያያት የሚወዳት፣ ኢትዮጵያዊ ቀለም እንዲሁም የደስደስ ያላት መልከ መልካሟ ዕፀ ሕይወት አበበ በዛ በለጋ እድሜዋ ከሚስ Modeling School የ modeling course በመማር መጀመሪያ ስራዋ በሆነው In the House በተሰኘ የድምፃዊ ጆሲ የሙዚቃ ክሊፕ ላይ ሞዴል ሆና cast ልትደረግ በቅታለች። ከዚህ የሙዚቃ ክሊፕ በኋላ በፊልም ዳይሬክተሮች አይን ስር የገባችው ሜትር ከ85 የምትረዝመዋ ዕፀ ሕይወት አበበ አዳም የተሰኘ የመጀመሪያ ፊልሟን ልትተውን በቅታለች። 10ኛ ክፍል ተማሪ ሳለች የሙዚቃ ክሊፕና ፊልም መተወን የቻለችው ዕፀ ሕይወት በቁንጅናዋ ምክንያት ከብዙ ጎረምሳ ወንዶች በርካታ የፍቅር ጥያቄዎችም በደብዳቤና በአካል ይመጡላት የነበረ ሲሆን ይህን ጨምሮ በፊልም ስራ ብዙ ቀናቶችን ትምህርት ቤት ስለማትከታተል ሁኔታዎች እስኪመቻቹላት ለተወሰነ ጊዜ ትምህርቷን አቋርጣም ጭምር ነበር። እንዲህ እንዲያ እያለ የጀመረው የዕፀ ሕይወት ዝነኝነት ቀስ በቀስ ወደ እውቅና ማማ ያወጣት ሲሆን በአንድ ወቅትም ኤቤሲ ካርኔንታል ማስታወቂያ ላይ የተከፈላት በሚሊዮኖች የሚቆጠር ክፍያ በወቅቱ እጅግ አነጋጋሪ የነበረ ጉዳይ ነበር። ምንም እንኳን አሁን አሁን ለማስታወቂያ ተብሎ ከሚከፈለው ክፍያ ጋር ሲነጻጸር በእጅጉ ያነሰ ቢሆኑም በወቅቱም ውድ ክፍያ እንደሆነ ጋዜጦችና ሬዲዮኖች ላይ የመነጋገሪያ ርዕስም ነበር። Script መርጠውና አይተው ከሚቀበሉ የሀገራችን እጅግ ጥቂት ተዋንያን መሃል አንዷ የሆነችው ዕፀ ሕይወት አበበ አልፎ አልፎ ተናፍቃ የምትገኝ ድንቅና ብርቅ አርቲስትም ናት። ከሰራቻቸው በርከት ካሉ ፊልሞችም መካከል ከዕለታት እስከ ተወዳጅነትን ካስገኘላት ፔንዱለም፣ ከትሮይ ፈረስ እስከ ቀዝቃዛ ጦርነት በብቃት መተወን ችላለች። በአንድ ወቅትም ከምትሰራበት ቡቲክ በአጋጣሚ በዳይሬክተር አሸብር ካብታሙ አማካኝነት በኢትዮጵያ ቴሌቪዥን ይተላለፍ ለነበረ ተወዳጁ ገመና ድራማ cast በመደረግ ብቃቷን ለኢትዮጵያ ሕዝብ በሰፊው እንድታሳይ በር የከፈተላት ስራዋም ነበር። ከፊልሙ በተጨማሪ በ modeling ኡም ቢሆን እጅግ ተወዳጅ ጎበዝ የነበረችው አርቲስት ዕፀ ሕይወት አበበ የሀገራችንን ኢትዮጵያን ባህል በሀገር ውስጥ በተለያዩ መድረኮች ከማስተዋወቅ በተጨማሪ ለውጭ ሀገራትም የሀገራችንን ባህል ከማስተዋወቅ ወደኋላ ብላም የማታውቅ ሲሆን ለመጀመሪያ ጊዜ በአልጄሪያ በተዘጋጀው የመላ አፍሪካ modeling ዝግጅት ላይ ኢትዮጵያን ወክላ የተሳተፈችው ዕፀ ሕይወት ሀገሯን በስፋት ልታስተዋውቅ በቅታለች። በአንድ ወቅትም የከተማው መነጋገሪያ ወደ ነበረ የዕፀ ሕይወት ጉዳይ ደግሞ እንውሰዳችሁ። ተስፋ ስንታየው ከተባለ ከበርቴ ዲያስፖራ promoter African Follow Peace founder ጋር የፍቅር ግንኙነት የጀመረችው ተወዳጇ አርቲስት ዕፀ ሕይወት ከሚወዳት ሰው ጋር በተዋወቁበት ኦሎምፒያ አካባቢ በዛው ስፍራ ትራፊክ ፖሊስ ሁላ ተባብሮት ያ ሁሉ መኪና በሞላበት መንገድ አዘግቶ ተንበርክኮ ታገቢኛለሽ ብሎ የጠየቃት ክስተት የከተማው መነጋገሪያ ርዕስ የነበረ ነበር። በለስ ቀንቷቸውም በሀገራችን ምናልባትም በጊዜው ታይቶ በማይታወቅ መልኩ በ2004 ድል ባለ ሰርግ ተጋብቶ የነበረ ቢሆንም እንደ አለመታደል ሆኖ እንደ አብዛኛው የሀገራችን ዝነኞች ሁለት ልጆችን ካፈሩበት ትዳራቸው በ2009 ዓ.ም በፍቺ ተለያይተዋል። ከአንድ ዓመት በላይ ባለመግባባት ውስጥ የነበሩ ሲሆን በስተመጨረሻም ለዚህ እንደበቁና እንዲሁም ሲለያዩ በፍርድ ቤት ውሳኔ መሰረት አንድ ቶዮታ መኪና፣ ሁለት ትራክተር እንዲሁም ኮንዶሚኒየም መኖሪያ ቤትና 1.5 ሚሊዮን ብር በንብረት ክፍፍል ወቅት የደረሳት ቢሆንም ልጆቻቸውን በሳምንት 4 ቀን እናታቸው ዕፀ ሕይወት ጋር፣ ቀሪውን 3 ቀን አባታቸው ተስፋ ጋር እንዲኖሩ ተወስኖላቸው ነበር። አርቲስት ዕፀ ሕይወት አበበ ከዚህ ከፈረሰው ትዳሯ በተጨማሪ ከሌላ ባለሀብትም ጋር ጋብቻ ፈጽማ መለያየቷና ስትለያይ በርካታ ንብረቶችን እንደተካፈለች የሚታወስ ጉዳይ ነው። በዚህም ምክንያት በብዙዎች ዘንድ የምታገባው ሀብት ለመካፈል ነው በሚል ትታማለች። እናንተስ ውድ ቤተሰቦቻችን ምን ታስባላችሁ? እውነት አርቲስት ዕፀ ሕይወትና ሌሎች የሀገራችን ዝነኞች ሀብታም የሚያገቡት ሀብት ለመካፈል ነው ወይስ ዝም ብሎ አሉባልታ? ሀሳባችሁን አጋሩ። ብዙዎችም ዕፀ ሕይወትን ሀብታም የሆነችው በዚህ ምክንያት ነው ብለው ሲያሟት መስማት የተለመደ ነው። ከዚህ ሁሉ በኋላ የሆቴል ባለቤት የሆነችውና ውድ ተከፋይ ተዋንያን መካከል የምትመደበዋ ባለሀብቷ ዕፀ ሕይወት አበበ ዝናዋ ካስገኘላት ሀብት ጎን ለጎን የበጎ አድራጎት ስራዎች ላይ የምትሳተፍ ሲሆን ከመሰል የስራ ባልደረቦቿ ጋር በመሆን በሜሪጆ ኢትዮጵያ በበጎ አሻራዋን አሳርፋለች። እንዲሁም ከቀድሞ ባለቤቷ ጋር በሰርጋቸው ዕለት አቅመ ደካሞችም ሰብስበው ምሳ ግብዣ አድርገውላቸውም የነበረ ሲሆን በዚህም ጥሩ ስራዋ በብዙዎች ዘንድ ልትመሰገን በቅታለች። ተዋናይት ሳሮን አየልኝ በአንድ ወቅት ከኢትዮጵያ ሕዝብ ጋር ግጭት ውስጥ የገባችበትን ጉዳይ ሁላችንም የምናስታውሰው ጉዳይ ነው። በድምፃዊ ማይኮ My Baby በተሰኘ ነጠላ ዜማ ላይ ለእርቃን ሩብ ጉዳይ ለብሳ መከሰቷ ባህልና ሃይማኖት ባለበት ሀገር ዘመናዊነትን ለማስፋፋት በሚመስል መልኩ ብልግናን በትውልዱ ለማስረጽ ነው በሚል በእጅጉ ተተችታም ያለፈችበት ጉዳይ እንደሆነ የአደባባይ ሚስጥር ነው። ታዲያ ይሄ ከአርቲስት ዕፀ ሕይወት አበበ ጋር ምን አገናኘው ትሉ ይሆናል። ዕፀ ሕይወት አበበ ምናልባትም ከሳሮን አየልኝ በባሰ መልኩ በሙዚቃ ክሊፕ ላይ እንደሰራች ስንቶቻችን እናውቃለን። ነገሩ እንዲህ ነው። በፊት በፊት ሳምቮድ የተሰኘ ቀዋጭ ሙዚቀኛ ነበር። በወቅቱ በወጣቶች ዘንድ እጅግ የሚወደድ ሲሆን በተለይ ተይ በተሰኘ የሙዚቃ ስራው የሚያክለው የለም በሚለው ብዙዎች ይስማማሉ። ታዲያ ይሄ ሙዚቃ በሞዴልነት ያሳተፋት አርቲስት ዕፀ ሕይወትን ነበር። በዚህ ክሊፕ ላይ በጡት ማስያዣ እና ፓንት ጨፍር ታይታለች። የሚገርመው ጉዳይ ደግሞ ጆኒ ራጋ፣ ታደለ ሮባ እና ብርሃኑ ተዘራ በዚህ ሙዚቃ ላይ መሳተፋቸው ነበር። እንዲህ ባለ ባህል የሚጻረር ሙዚቃ ላይ መሳተፋቸው በጊዜው አስገራሚ ሆኖም ነበር። ያም ሆነ ይህ ከዘንድሮዋ ሳሮን በከፋ መልኩ ሊያውም አብዛኛው ኢትዮጵያዊ ማንነቱ ባልደበዘዘበት ወቅት መሆኑ ብዙሃንን አስገርሟል። በዚህም በጊዜው በብዙዎች ዘንድ ትችትን ሲያስተናግዱ፣ ሌሎች ደግሞ ይህ ስራቸው ነው፣ entertainment ኡ የሚፈልገው ነገር ማድረግ ግዴታቸው ነው በማለት ከጎናቸው ቆመዋል። እውነት በዚች የተከበረች ሀገር እየኖሩ እንደዚህ ያለ የሙዚቃ ቪዲዮ መስራት ተገቢ ነው? መልሱን ለእናንተ ትተናል። በአሁኑ ወቅትም ከምትወደው modeling ና የፊልም ዓለም በተለያዩ ምክንያቶች የጠፋችው ዕፀ ሕይወት አበበ ከታዋቂው ጋዜጠኛ አርአያ ተስፋ ማርያም ጋር በነበራቸው ውዝግብ የ social media ርዕስ ሆነው ነበር። ጋዜጠኛ አርአያ በአንድ ዩቲዩብ ላይ በመቅረብ በዕፀ ሕይወት ባለቤትነት የሚተዳደረው ሆቴሏ ውስጥ ህገወጥ ድርጊቶች እንደሚፈጸሙና የወጣቶችን አይምሮ የሚያበላሹ አደንዛዥ እጽ ኮኬንን ጨምሮ እንዲሁም ሴት እንደሚሸጥ መናገሩ በብዙዎች ዘንድ እንደ ተምሳሌት የምትቆጠሯንና መልካም ስም በነበራት ዕፀ ሕይወት ላይ ብዙ ትችቶች እንዲደርሱባት ምክንያት ነበር። በዚህም ጉዳይ ላይ መልስ ስትሰጥ ስሜ ያላግባብ ተነስቷል፣ የስም ስብራት ደርሶብኛል ስትል ብትናገርም በእርግጥ ቦሌ አካባቢ የሚገኘው ባርዳስ የተሰኘው ሆቴል የእሷ እንደነበረና ከ4 ዓመት በፊት እንደተሸጠ፣ በዚህ ወቅት የእሷ እንዳልሆነና በተጨማሪም እንዴት ባልተረጋገጠ መረጃ እንዲህ ይደረጋል? እኔ የልጆች እናት ነኝ፣ አለፍ ሲልም ሴት ነኝ፣ በአግባቡ ተቆንጥጬ ያደግኩ ሃይማኖት ያለኝ ሰው ነኝ። እንደዚህ ባለ ነገር ስሜ በመነሳቱ በጣም አዝኛለሁ ስትልም ለታዲያስ አዲስ ተናግራለች። መነጋገሪያነቱ የቀጠለው የጋዜጠኛውና የአርቲስቷ ጉዳይ በሌላ ጊዜ ደግሞ ጉዳዩን ይፋ ያደረገው ጋዜጠኛ በተናገረበት ሚዲያ ላይ ቀርቦ ቀደም ሲል የተናገረውን ማስተካከያ በማድረግ አሁን ሆቴሉ የሌላ ግለሰብ መሆኑንና ነገር ግን በእሷ ስም እንደሚጠቀም፣ ማለትም ዕፀ ሕይወት ታዋቂ ስለሆነች promotion ለመስራት በሚመስል መልኩ እንደሚሰሩና እሷ እዚህ ጉዳይ ላይ እንደሌለች ቢያስተባብልም አርቲስት ዕፀ ሕይወት በበኩሏ እንዲህ ማጣራት እየተቻለ ለምን ይቸኩላል? እኔ ብዙ ኪሳራ ደርሶብኛል፣ የስነ ልቦናም ጉዳት አጋጥሞኛል። በስንት ዓመት የገነባው ስሜ ነው የጠፋው። ለዚህም ከጠበቃዬ ጋር ሆኜ ጉዳዩን ወደ ፍርድ ቤት ወስደዋለሁ ስትል ተደምጣም ነበር። ውድ ተመልካቾቻችን፣ የዛሬው ስለ አርቲስት ዕፀ ሕይወት አበበ ያዘጋጀነው ቪዲዮ ይህን ይመስላል። እነዚህን የመሳሰሉ ሌሎች መረጃዎችን ለማግኘት የኔ ቲዩብን subscribe እንዲሁም ቪዲዮን like እና share እንድታደርጉ እንጠይቃለን። በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።